ሰላም ውድ የሚረሲፒ ተከታታዮች እንደምን ከረማችሁ? ዛሬ ይዤ የመጣሁት በጣም ልዩ የሆነ የሽሮ ወጥ አሰራር ይሆናል። በጣም ትወዱታላችሁ። በመጀመሪያ ዛሬ ለቻናሌ አዲስ የሆናችሁ subscribe በማድረግ የደውል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝም ሁሉ እጅግ በጣም አመሰግናለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ሽሮን ለመስራት አንድ አነስ ያለ ቀይ ሽንኩርት ነው የጨመርኩት። እሱንም ያው ከትፌ በእንደዚህ አይነት መልኩ አዘጋጅቼዋለሁ። የጋለ መጥበሻ ላይ በማድረግ ሽንኩርቱን በራሱ ውሃ እንዲበስል አደርገዋለሁ። ወይም ውሃ ጠብ እያደረጋችሁ ማብሰል ይቻላል። አሁን ይበቃኛል ብዬ የማስበውን ያህል ዘይት እጨምራለሁ። ከዘይቱ ጋር ሽንኩርቱን ለ2 ደቂቃ ለሚሆን ጊዜ ጠበስ ጠበስ አድርገዋለሁ። አሁን እዚህ ጋር ደግሞ አንድ ተለቅ ያለ ቲማቲም ተልጦ በእንደዚህ አይነት መልኩ የተከተፈ እጨምራለሁ። ያው ቲማቲም እንደምታውቁት ወጥ ስንሰራ ብንጨምር በተለይ ሽሮ ወጥ ላይም በጣም ይጣፍጣል እና አንድ ቲማቲም ጨምሬያለሁ። ቲማቲሙን ከሽንኩርቱ ከዘይቱ ጋር አንድ ላይ ጠበስ ጠበስ አደርገዋለሁ። አሁን እዚህ ጋር ደግሞ ግማሽ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርትና ጅንጅብል ጨምሬያለሁ። አለማድረግም ትችላላችሁ። እንደምታዩት ቲማቲሙ ጠበስ ጠበስ ካረኩት በኋላ ሙሉ ለሙሉ መብሰል አይጠበቅበትም። ከዛ ውሃ እከልሳለሁ። ይበቃኛል ብዬ የማስበውን ያህል ውሃ። ያው እኔ ብዙ ሽሮ መስራት አልፈለግኩም፣ ትንሽ ሽሮ ነው። ስለዚህ ላሰብኩት የሽሮ መጠን የሚበቃኝን ውሃ ነው የጨመርኩት። ከዛ ምጥን ሽሮ ነው የተጠቀምኩት። ምጥን ሽሮ ከሌላችሁ ግን በርበሬ ሽንኩርቱን ስታበስሉ አብራችሁ ማቁላላታችሁን እንዳትረሱ። እና አሁን እንደምታዩት ሽሮ ምንም አይነት ጓጓላ እንዳይኖረው በደንብ አድርገን ማማሰል አለብን። ከዛ በምታዩት መልኩ እንደዚህ ሆኖልኛል። ከድነን ሽሮውን እናበስለዋለን። ያው በመሀል እየከደንን እንደገና ደግሞ እያማሰልን በእንደዚህ አይነት መልኩ ነው ሽሮውን የምናበስለው። አሁን እንደምታዩት ሽሮ በቆንጆ ሁኔታ በስሎልኛል። አሁን እንደምታዩት እዚህ ጋር ትንሽዬ ጥቅል ጎመን አለኝ በስሱ የተከተፈ፣ ያው ታጥቦ ተከትፎ የተዘጋጀ ነው። ብዙ አይደለም፣ ትንሽዬ ናት። እሱን እንጨምራለን። ያው ሽሮም ለየት የሚያደርገው ይሄ ጥቅል ጎመን ነው ማለት ነው። እና ጥቅል ጎመኑን ደግሞ የምንጨምረው ሽሮ በደንብ ከበሰለልን በኋላ ነው። ምክንያቱም ጥቅል ጎመኑን ከጨመርን በኋላ 2 ወይ 3 ደቂቃ ነው አንድ ላይ የምናቆየውና የምናበስለው። ጥቅል ጎመኑ ሙሉ ለሙሉ ከበሰለ ብዙም ጣዕም አናገኝበትም፣ ጥቅሙንም አናገኝበትም። ስለዚህ 2-3 ደቂቃ ያህል አብሮ ከበሰለ በቂ ነው። አሁን መጨረሻ ላይ ጨው ጨምራለሁ። እንደምታዩት ሽሮ በሚያምር እና በቆንጆ መልኩ ደርሷል። ሽታው ራሱ በጣም ነው ደስ የሚለው። እና ያው በእንደዚህ አይነት መልኩ ጥቅል ጎመን በትንሹ አድርጋችሁ ሽሮ በእንደዚህ አይነት መልኩ ሰርታችሁ የማታውቁ ካላችሁ ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። እንዳልኳችሁ ጥቅል ጎመኑ መብሰል የለበትም እና በጣም የሚጣፍጥ ቆንጆ የሆነ ጥሩ ጣዕም ያለው የሽሮ ወጥ አሰራር ነው። በእንደዚህ አይነት መልኩ አቅርቤዋለሁ። እኔ ፎሶሊያ ነበረኝ፣ እሱን ከጎን በማድረግ በጣፈጠ መልኩ ተመግበነዋል። በጣም ነው የሚጥመው። እናንተም ሰርታችሁ የማታውቁ ካላችሁ ሰርታችሁ ሞክሩት እላለሁ። በጣም ትወዱታላችሁ። በጣም ነው የሚጣፍጠው ከምነግራችሁ በላይ በጣም ቆንጆ ነው። ስለተከታተላችሁ እጅግ በጣም አመሰግናለሁ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።